በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ አእላፍ ቀሲስ በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ የተከበሩ አባታችን ሊቀ ትጉሃን ቀሲስ ታጋይ የኢትዮጵያ የሃይማኖቶች ጠቅላይ ጸሐፊ፣ የተከበሩ አባታችን መላከ ሰላም መምህር አይነኩሉ የደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን ዋና አስተዳዳሪ፣ ሊቀ ጉባኤ አባ ሰላማ የጎፋ የቶታል ቅድስት ኪዳነ ምሕረት አስተዳዳሪ፣ መምህራን ወንጌል፣ አባቶች፣ ካህናት፣ ስማችሁን ያልጠቀስኳችሁ ሁሉ ዘማሪያን፣ በዚህ ዕለት በዚህ ቅዱስ ስፍራ የእግዚአብሔርን ጥሪ ሰምታችሁ ያለምንም አስገዳጅ ኃይል ወዳችሁና ፈቅዳችሁ በዚህ የበረከት የታቦት ማደሪያ ስፍራ ላይ የተገኛችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር አምላካችን ለዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን። እግዚአብሔርን በእልልታና በጭብጨባ እናመስግነው። አይችሏትም ተዋህዶን በእውነት አይችሏትም፣ የገሃነም ደጆች አያሸንፏትም፣ አይችሏትም እያልን እንዘምራለን። አይችሏትም ተዋህዶን በእውነት አይችሏትም። በሉ እስቲ አይችሏትም ተዋህዶን በእውነት አይችሏትም፣ የገሃነም ደጆች አያሸንፏትም፣ አያሸንፏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም። አይችሏትም ተዋህዶን በእውነት አይችሏትም፣ የገሃነም ደጆች አያሸንፏትም፣ አያሸንፏትም። አይችሏትም ተዋህዶን በእውነት አይችሏትም፣ አይችሏትም ተዋህዶን በእውነት አይችሏትም፣ የገሃነም ደጆች አያሸንፏትም፣ አያሸንፏትም። አይችሏትም ተዋህዶን በእውነት አይችሏትም፣ አይችሏትም ተዋህዶን በእውነት አይችሏትም፣ የገሃነም ደጆች እጃችሁ አያሸንፏትም። አውጡ እጃችሁን። እንደገና ድገሙት። አይችሏትም፣ አይችሏትም ተዋህዶን በእውነት አይችሏትም። እጃችሁ ተዋህዶን በእውነት አይችሏትም፣ የገሃነም ደጆች አያሸንፏትም፣ አያሸንፏትም። አስሩን ሲገሉ ሺው እየተተካ፣ የገዳይ ፊት ሲጠቁር የሟቹ እየፈካ፣ ጽናት ከቃል በላይ ሰው እየሰበከ፣ አረማዊው አምኖ ጌታን አመለከ። ውብ እምነት በደሙ የሰራት ተዋህዶ ናት። ውብ እምነት በደሙ የሰራት ድገሙት። ውብ እምነት በደሙ የሰራት ተዋህዶ ናት። አይችሏትም ተዋህዶን በእውነት አይችሏትም፣ አይችሏትም ተዋህዶን በእውነት አይችሏትም፣ የገሃነም ደጆች አያሸንፏትም፣ አያሸንፏትም። እጃችሁ አርዮስ ንስጥሮስ በክህደት ቢነሱ፣ በኑፋቄ ትምህርት ተዋሕዶን ሊያፈርሱ፣ ሕልማቸው እውን ሳይሆን ቀርተዋል በጅምር፣ በቄርሎስ በአትናቴዎስ የእውነት ምስክር። ተዋሕዶ ያለች በቅድምና ታብባለች ገና። ተዋሕዶ ያለች በቅድምና ታብባለች ገና። ድገሙት። ተዋሕዶ ያለች በቅድምና፣ አይሰማ። እንደገና። ተዋሕዶ፣ ተዋሕዶ ያለች በቅድምና እና ድገሙት። ተዋሕዶ ታብባለች ገና። አይችሏትም ተዋሕዶን በእውነት አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና እምነት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። ውብ እምነት በደሙ የሠራት ተዋሕዶ ናት። ውብ እምነት አይሰማም። ቆይ እስቲ ክራር፣ እስቲ ወንዶች ውብ እምነት፣ እህቶች ብቻችሁን ውብ እምነት እስቲ ወንድም ውብ እምነት፣ ውብ እምነት። አይ እህቶች እስቲ ከእጃችሁ ጋር ውብ እምነት ደሙ የሠራት፣ ድገሙት አንድ ላይ። ውብ እምነት። እስቲ ወንዶች ውብ እምነት በደሙ፣ አንድ ላይ እስቲ ውብ እምነት። አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም። ማርያምን ተው አትጥራ፣ ስሟን ሳወድሳት፣ ስሟን ሳወድሳት የሚከል የእሱን ነጻ ፈቃድ የእሱን እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ድንግልን ከመውደድ። በልባቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በጩኸት ስጠራት። ማነው ማርያምን ተው አትጥራት የሚለኝ? ስሟን አመስግኑ እመቤታችን የእሱን ነጻ ፈቃድ የተጠቀመ ማነው? ማርያምን ተው ማነው አትጥራት የሚለኝ? ስሟን በዚህ በኩል የለም። የእሱን ነጻ ፈቃድ እጃችሁ እየተጠቀመ የኔን ነጻ ፈቃድ። ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን። ምስጋና ለእግዚአብሔር፣ ትውልድ ሁሉ ብፅዕት እያላት እንዲኖር። በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። ሰልፉ ለእግዚአብሔር ነውና እናንተንም በእጃችን አሳልፎ ይሰጠናል እንላለን አብረን። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 17 ቁጥር 47 ላይ ባለው ኃይለ ቃል የተወሰኑ ደቂቃዎች እንማማራለን። ከድሮው ከመጽሐፍ ቅዱሱ የዳዊትና የጎልያድ ማሸነፍና መሸነፍ ጋር በዘመናችን የሆነውን፣ በጊዜያችን የሆነውን፣ በሀገራችን የሆነውን አያይዘን እናያለን። የሚያስተምረን እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ የቃሉን ጠል ሲያጠላ በሰባኪው ንግግር ሕይወት ይለወጣል፣ ውስጣችንን ይመረምረዋል፣ እግዚአብሔር ወደሚፈልግበት ቦታም ያሻግረናል። እስከ መጨረሻው እግዚአብሔር ቃሉን በጽናት እንድንሰማ ይርዳን፣ ሐሳባችንን ይሰብስብልን። ሰው ቢናገር ያስቀይማል፣ ይሰብራል፣ ያስለቅሳል፣ ያሳዝናል፣ ያስጨንቃል። እግዚአብሔር ግን ሲናገር የሚከስር የለም። ሁሉ ይጽናናል፣ ሰላም ያገኛል። አንዳንድ ጊዜ እንኳን ውስጤ ጥሩ አይደለም፣ ባዶነት ይሰማኛል፣ ለራሴም አልሆንኩ እንኳን ለሰው፣ እሬት አባቱ ምንድን ነው ብዬ በሐዘን ውስጥ ባለሁባቸው ጊዜያቶች አንዳንድ እህቶችና ወንድሞች እስቲ የሆነ ጥቅስ ንገረን፣ የሆነ ነገር የሚያጽናና ቃል ተናገር ሲሉኝ እንኳን ለእናንተ ለእኔም መሆን አልቻልኩም በምልበት ሰዓት ግድ የለህም ተናገር ይላሉ። እኔ ምንም ሳይመስለኝ የተናገርኩት ንግግር ሰዎቹ ይጽናኑበታል። ተደሰትኩኝ፣ ወደ ሐሳቤ ተመለስኩ፣ ሰላሜን አገኘው ይላሉ። የሚገርም እኮ ነው። እየሞገተኝ በወጣው ቃል ውስጥ በሚወጣው ቃል እግዚአብሔር ሌሎችን ያድናል። ጥይት በደካማው ሰው እጅ ቢተኮስም በጎበዙም ቢተኮስ ቃታው ከተሳበ መግደሉ አይቀርም። በእኔ በደካማው የሚነገረው ቃሉ ነው። እግዚአብሔር ከተነሳ ሁሉ ከሱ ጋር ያብራል። ስነ ፍጥረት እግዚአብሔርን እንጂ እኛን አያውቅም። በመናኛው ነገር ሁሉ እግዚአብሔር ያድናል። በመናኛው ነገር በቅማል፣ በጊንጡ፣ በቸነፈሩ፣ በበረዶው ፈርዖንን አስጨንቆታል። በውሃ አፍኖ ገሎታል። እና እግዚአብሔር ምንም ነገር መጠቀም ይችላል። የነቢዩን እብድነት፣ የበለዓምን የተሳሳተ አካሄድ፣ የማይናገረውን አህያ በሰው ቃል አናግሮ እግዚአብሔር ተናግሮታል። እስቲ እግዚአብሔር ልጠቀም ካለ እንኳን ሰውን ምንም ነገር ሊጠቀም ይችላል። አሁን እኔ ምንም ነኝ፣ እኔ ምንም ነኝ። እግዚአብሔር ግን ትልቅ ነው። ቃሉ ኃይል አለው። ቃሉ ጉልበት አለው። እርሱ በደካሞች ላይ ትልልቅ ስራን ይሰራል። አሁንም በዚህ ምሽት እግዚአብሔር ያስተምረን፣ ይምከረን፣ ይገስጸን። የሰበሰበን እሱ ነው። እስከ መጨረሻው ያቆየን። በአንደኛ ሳሙኤል ምዕራፍ 17 ያየነው የመጽሐፍ ቅዱስ እውነት አለ። ጎልያድ የሚባል ፍልስጤማዊ አለ። እጅግ በጣም ጉልበተኛ ነው። እጅግ በጣም የጦር ሰው ነው። የጦር ልምድ ያለው፣ ሁሉም የሚፈራው ነው። እና ከዕለታት አንድ ቀን እንዲህ አለ ይላል። ይህ ሰው ከቁጥር 4 ጀምሮ የጌት ሰው ጎልያድ ቁመቱም 6 ክንድ ከስንዝር የሆነ ዋነኛ ጀግና መጣ ይላል። በራሱም የናስ ቁር ደፍቶ ነበረ፣ ጥሩርም ለብሶ ነበረ። የጥሩሩም ሚዛን 5000 ሰቅል ናስ ነበረ። በእግሮቹም ላይ የናስ ጋምባሌ ነበረ። የናስም ጭሬ በትከሻው ላይ ነበረ። የጦሩም የቦ እንደ ሸማኔ መጠቅለያ ነበረ። የጦሩም ሚዛን 600 ሰቅል ብረት ነበረ። ጋሻ ጃግሬም በፊቱ ይሄድ ነበረ። እርሱም ቆሞ ወደ እስራኤል ጭፍሮች ጮኸ። ለሰልፍ ትሰሩ ዘንድ ለምን ወጣችሁ? እኔ ፍልስጤማዊ እናንተም የሳኦል ባሪያዎች አይደላችሁምን? ለእናንተ አንድ ሰው ምረጡ፣ ወደ እኔም ይውረድ፣ ከእናንተም ጋር ሊዋጋ ቢችል ቢገድለኝም ባሪያዎች እንሆናችኋለን።
እኔ ግን ባሸንፈውና ብገድለው እናንተ ባሪያዎች ትሆኑኛላችሁ፣ ለእኛም ትገዛላችሁ አለ። ፍልስጤማዊውም ዛሬ የእስራኤልን ጭፍሮች ተገዳድረው እንዋጋ ዘንድ አንድ ሰው ስጡኝ አለ። ሳኦልና እስራኤልም ሁሉ እንዲህ የሚላቸውን የፍልስጤማዊዋን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡ። አሁን ሳኦል ጎልያድ እጅግ በጣም በውትድርና የሰለጠነ ነው። በነፍሰ ገዳይነት ብዙዎችን በማንበርከክ በመግደል ዝናው በምድር ዳርቻ ሁሉ ወጥቷል። እጅግ በጣም ጥይት የማያስመታ ልብስ ለብሷል። ጦሩ እጅግ ጉጠት ያለው የውስጥን አካል ወደ ውጭ የሚያወጣ ነው። ራሱም ጭምር ምንም ጥይት አይመታውም፣ ደረቱን አይመታውም። ጋሻ አለው። ሰራዊቶች፣ ጋሻ ጃግሬዎች አሉት። እጅግ የሚፈራ ነውና ምንድን ነው ያለው? እናንተ እስራኤላውያን ከእናንተ መካከል አንድ ሰው ምረጡና አለ። እሺ፣ ከመረጣችሁ በኋላ ከእኔ ጋራ ጦርነት ይግጠም። እሺ፣ በጦርነቱ እኔ ካሸነፍኩ እናንተ ለዘላለም ባሪያ ትሆናላችሁ። እኔ ከተሸነፍኩ ፍልስጤማውያንና ወገኖቼ ባሪያ ይሆኗችኋል አለ። ይህንን ያለው 100% ኃይል አለኝ፣ ጉልበት አለኝ፣ እችላለሁ ብሎ ነው። ይሄ ነገር ንጉሥ ሳኦል ዘንድም ተሰማ። ሳኦል ተጨነቀ። ይሄንን ሰው ላሸነፈልኝ ከግብር ነፃ አረገዋለሁ፣ ልጄን እድርለታለሁ፣ ሀብት፣ ብር፣ ወርቅ፣ ሁሉን ነገር እሰጠዋለሁ፣ ከፍ ከፍ አደርገዋለሁ አለ። ማንም የደፈረ የለም። ብላቴናው ዳዊት ግን እኔ አሸንፈዋለሁ አለ። ንጉሱም ጋር ገባ። ንጉሱም ይላል አንተ ትንሽ እረኛ ብላቴና ነህ፣ ይሄ እኮ ከባድ ሰው ነው፣ አትችለውም እንዴ? እሱ የጦር ልምድ አለው፣ እንዴት ይሆናል አለው። ግድ የለም አሸንፈዋለሁ፣ በአምላኬ በእግዚአብሔር ኃይሌን አሳየዋለሁ፣ የእግዚአብሔርን ኃይል እገልጣለሁ አለ። እሺ በጣም ጥሩ፣ በል እንግዲህ ልብሴን ልበስ፣ ጥይት የማያስመታውን የቤተ መንግስቱን ጋሻ ያዝ፣ ይኸውልህ የራስ ቁር፣ ይኸውልህ ጥሩሩም ለደረት ለእግርህም የሚሆን ነገር አለው። አይ አለ ለበሰው ሲያየው፣ እኔ የዚህ ልምድ የለኝም፣ እባክህን ተወኝ፣ እኔ ዝም ብዬ ልሂድ አለው። በል እንግዲህ ሂድ፣ እሱ እግዚአብሔር ይከተልህ አለውና ሄደ። ከባህር ውስጥ አምስት ጠጠር አመጣና ያዘ በኪሱ። ጎልያድ አየው። ጎልያድ ሲያየው እንዴ ውሻ መሰልኩ እንዴ ዱላ ይዘህ የምትመጣው አለው። ውሻ ነኝ እንዴ አለው። ዛሬ አሳይሃለሁ፣ ስጋህን ዘልዝዬ ለሰማይ አሞራና ለአዋፍ አደርገዋለሁ፣ ወገኖችም ያፍራሉ፣ እስራኤላውያን አንገት ይደፋሉ አለው። አሸንፍሃለሁ አለው። አትመካ፣ ግድ የለም ጎበዝ ሰርቶ ነው የሚፎክረው። አንተ በጉልበትህ ብትመካ፣ በኃይልህ ብትመካ፣ በጦር ሰራዊት በስልጠና ብትመካ፣ እኔ ደግሞ በኃያሉ በእግዚአብሔር እመካለሁ። እግዚአብሔር አምላኬም አንተን አሳልፎ ይሰጠኛል። ሰልፉ የእሱ ነው፣ እናንተንም ድል እናደርጋችኋለን አለ። ሰልፉ የእግዚአብሔር ነው፣ እግዚአብሔርም እናንተን አሳልፎ ይሰጠናል አለ። አሁን እንዳለ እስራኤላዊ ፍርሃት ውስጥ ገባ። ተወራርደዋል። ዳዊት በነፍሱ ተወራርዷል። ጎልያድም እየፎከረ ነው። ፍልስጤማውያን ዜናውን ይጠብቃሉ፣ ማን ያሸንፋል ብለው። እስራኤላውያንም ዜናውን እየጠበቁ ነው፣ ማን ያሸንፋል ብለው። አሁን ከባድ ችግር ነው። ዳዊት ተው እባክህ ብለውታል ወንድሞቹ፣ ፈርተዋል። በስነ ልቦና የበላይነት ተወስዶባቸዋል። እንሸነፋለን አናሸንፈውም ብለዋል። ዳዊት ደግሞ እግዚአብሔርን ይዤ አሸንፈዋለሁ ብሏል። ዳዊት ከተሸነፈ እስራኤል ባሪያ ሆነው ፈርመው ሊኖሩ ነው። ዳዊት ካሸነፈ ፍልስጤማውያን ባሪያ ሊሆኑ ነው። አሁን በዚህ መሃል ነው እንግዲህ የእግዚአብሔር ስራ የሚታወቀው። ጦርነት ተጀመረ። እየፎከረ መጣ ጎልያድ። ዳዊትም አንዷን ጠጠር ብቻ አወጣ፣ አስወነጨፈው። ሄደችና ግንባሩን መታችው። እሱም ተንደርድሮ ወደቀ። ሰውነቱ ለማፈር ቸኮለ።
ዳዊት አንገቱን ቆረጠው። ኃይል የእግዚአብሔር ነው እያለ ወደ እስራኤል ከተሞች ሄደ። ዜናውን የሰሙ እስራኤል እልል አሉ። ፍልስጤሞች አንገታቸውን ደፉ። ንጉሥ ሳኦል የማን ልጅ ነው ይሄ ልጅ ግን አለ። እባካችሁ ንገሩኝ የማን ልጅ ነው አለና አጠና። እኔስ የዚህ በቤተልሔም አካባቢ ያለው የእሱ የእሴይ ልጅ ነኝ፣ እረኛ ነኝ፣ ችግር የለውም አለ። እውነትህን ነው? አዎ። በጣም ዳዊት እልፍ ገዳይ፣ ሳኦል ሺህ ገዳይ ተብሎ ዳር እስከ ዳር ተዘመረ። ዜናው በሁሉም ቦታ ተሰማ። እስራኤል አንገታቸውን በእግዚአብሔር ቀና አደረጉ፣ ፍልስጤም ደግሞ አንገታቸውን ደፉ። የሮጠም አልቀደማቸውም። ኃይል የማን ነው? ጉልበት የማን ነው? ስልጣን የማን ነው? ኃይል የባለ ጊዜዎች፣ ኃይል የባለ ሀብቶች፣ ኃይል የዝነኞች፣ ኃይል የጉልበታሞች አይደለም። ኃይል የእግዚአብሔር ነው። ልብን ከሚያሳርፉ ንግግሮች አንዱ ኃይል የእግዚአብሔር ነው ማለት ነው። ብዙ ጊዜ ኃይል የእግዚአብሔርን በመዝሙር እንለዋለን፣ ግን ድንጋይ ለመወርወር እንፈጥናለን። ወገኖቼ፣ እግዚአብሔር አምላክ ስለ እኛ ተዋጊ ነው። ከምናየውም የሚጠብቀን ከማናየውም የሚጠብቀን እሱ ነው። የምድር ነገሥታት ይጠብቁናል ባሏቸው፣ ሞትን ይገድባሉ ባሏቸው ጠባቂዎቻቸው ተገለዋል። እግዚአብሔር አምላካችን ግን እርሱ ነገሥታት በሰራዊት ይጠበቃሉ። የነገሥታት ንጉሥ እግዚአብሔር ግን ልጆቹን ይጠብቃል፣ ሰራዊቱን ይጠብቃል፣ የጠላትን አጀንዳ ያፈርሳል። እኛ በሱ ከተማመንን እግዚአብሔር አምላካችን እኛን ለመጠበቅ አያንቀላፋም። ኃይል የሱ ነው፣ ጉልበት የሱ ነው፣ ስልጣን የሱ ነው። ይሄ ነው ልብን የሚያሳርፈው ነገር። አሁን ልብ በሉ። ምንድን ነው ከዚህ ታሪክ ያየነው? ምንድን ነው የተማርነው ስንል የዛሬ 125 ዓመት የተደረገውን የጎልያድ ጣሊያንንና የዳዊት ኢትዮጵያን ታሪክ እንመለከታለን። እንደምታውቁት በታሪክ እንደምንሰማው አሁንም ለማክበር እየተዘጋጀን እንዳለ ነው። ይሄንን ያላወቀ ሰው በእውነት ኢትዮጵያዊ ነኝ ማለት ያሳፍራል። እስከ ከ16ኛው መቶ ክፍለ ዘመን እስከ 19ኛው መቶ ክፍለ ዘመን ድረስ ምዕራባውያን ወደ አፍሪካ ገብተው የጎሳና የነገድ መሪዎችን በገንዘብ እየደለሉ፣ ብዙ ጥይት በሚተፋ መሳሪያም እያስፈራሩ፣ ጥቁሮችን እየሰበሰቡ መጀመሪያ ጸጉራቸውን ይላጯቸዋል እንዳይቀምል። ከዛ ጆሮአቸውን በመቀስ ይቆርጡታል ወይ በቢላ። ከዛ እጃቸውንና እግራቸውን በሰንሰለት አስረው ወዴት ይወስዷቸዋል? በመርከብ ጠቅጥቀው ጭነው ወደ አውሮፓ ሀገራት፣ ወደ South America፣ ወደ North America፣ ወደ ላቲን አሜሪካ ይወስዷቸዋል። ከዛም የጥጥ እርሻ ያሳርሷቸዋል፣ ያሰሯቸዋል፣ ያስቆፍሯቸዋል። የቡና ምርት፣ የእህል ምርት ላይ ያሳትፏቸዋል። ሲደክማቸው መተኛት አይችሉም፣ ማረፍ አይችሉም። ሲሳሳቱም ይቅርታ የለም፣ ይገሏቸዋል፣ በውሻ ያስበሏቸዋል፣ ያኮላሿቸዋል። የባቡር መንገድ ምድር ለምድር ያሰሯቸዋል። በነፃ ጉልበት ብዝበዛ ያደርጉባቸው ነበረ። እንደ ሰው አይቆጠሩም ነበረ ጥቁሮች። እጅግ ግፍና መከራ ይደርስባቸዋል። ከአፍሪካ እኮ 12 ሚሊዮን አፍሪካውያን ተወስደው በባርነት ማንነታቸውን አጥተዋል። እንዲያውም ምንድን ነው የተደረገው? እስከ አብርሃም ሊንከን መነሳት አፍሪካ አሜሪካውያን ግፍና መከራ ሲደርስባቸው ከ1865 ላይ አብርሃም ሊንከን ተነስቶ ነፃነትን አውጇል። ነፃ ወጣን እኩል ሆንን ካሉ በኋላ ደግሞ አይ ከአራተኛ ክፍል በላይ ጥቁር መማር አይችልም ተብሏል። እስቲ አስቡት ወንድሜ፣ አስበው። ልጅ አለችህ። ልጅህ እስከ አራተኛ ክፍል ከሆነ ሰው ጋር ልጅ ጋር ተማረች። ከዛ በኋላ አራተኛ ክፍል ስትደርስ ያንተ ልጅ ከአራተኛ ክፍል በላይ መማር አትችልም፣ እቤት ትዋል ተብሎ ያሰፋችውን ዩኒፎርም ሳትለብስ የጎረቤት ልጅ ግን ከአባቷ ጋር በመኪና ወደ ትምህርት ቤት ስትሄድ፣ ያቺ ተምራ ስትመጣ ልጅ ደግሞ ይሄን እድል አጥታ ቤት ስትውል፣ ከዚህ በላይ ምን የሚያም ነገር አለ ለወላጅ? በጣም ነው የሚያሳዝነው። ነጮች በሚገቡበት ሆስፒታል ጥቁር አይገባም። በእውነት ነጮች በሚራመዱበት መንገድ፣ በሚገቡበት ሬስቶራንት ጥቁር መጠቀም አይችልም። ለምን መሰላችሁ ይሄን የሚሉት? ጥቁሮች ሰው በቃ አይደሉም፣ ከሰው በታች ናቸው፣ ሁለተኛ ናቸው። ነጮች ግን አንደኛ ናቸው፣ የበላይ ናቸው። ጥቁሮችን እግዚአብሔር የፈጠረው ነጮችን እንዲያገለግሉ ነው። እግዚአብሔር በዓላማ አልፈጠራቸውም። እንደ ዕቃ ናቸው፣ እንደ መገልገያ ናቸው። ጥቁሮች ከነጭ እኩል አይደሉም ይሏቸው ብለው ያምኑ ነበረ። አይምሯቸውን በዚህ ጥቁሮችን ጎድተዋቸዋል። በዚህ የስነ ልቦና ችግር ውስጥ፣ በዚህ መከራ ውስጥ ነው ጥቁሮቹ የኖሩት። እንዲያውም በ1884 ዓመተ ምህረት እኮ ጀርመን ሀገር ላይ ስብሰባ ተደርጓል። ጀርመን ሀገር ላይ በበርሊን የተደረገው ስብሰባ እኮ ምንድን ነው? ሁሉንም የአውሮፓ ሀገራት ጠርተው ጥቁሮችን ግን አልጠሩም መሪዎቹ። በዛ ስብሰባ ላይ በተደረገ ስብሰባ ምንድን ነው ያሉት? የአፍሪካን ሀገር እንከፋፈል፣ ምክንያቱም ጥቁሮች ራሳቸውን ማስተዳደር አይችሉም፣ እኛ ግን እናስተዳድራቸው ብለው ወስነው ተፈራርመው የአፍሪካን ሀገራት ተቀረማመቷት። ሁሉም ዓለምን በሙሉ ተቀራመቱ። ከተቀራመቱ፣ አፍሪካን ከተቀራመቱ በኋላ ማን ቀራቸው? ኢትዮጵያ። ኢትዮጵያ ቀረቻቸው። ስለዚህ ጣሊያን ደግሞ ኢትዮጵያ ለእኔ ነው ብላለች። እንደ ቅርጫ ስጋ ነው ሁሉም የወሰደው። እኛን ኑሩባት ብሎ በፈጠራት ምድር ላይ መኖር አትችሉም ብለው አፍሪካውያንን ቀኝ ገዙ። አፍሪካውያንም ያለቅሱ ነበረ። እግዚአብሔር ያዳላል ወይ? ለምንድን ነው እኛን ከሰው በታች ያደረገን፣ ከነጭ ያሳነሰን እያሉ በእግዚአብሔር ላይ ቂም ነበራቸው። ታዲያ ሌሎች ሀገራትን እንደተቆጣጠሩት ምስራቅ አፍሪካ ላይ ኢትዮጵያ የምትባል አየሯ ተስማሚ፣ አራዊቱ የማይተናኮል፣ የፀሐይ ብርሃኗ ደስ የሚል፣ ምድሯ ለምለም፣ ወርቅ ያለባት፣ ውሃ ያለባት፣ ግዮን ያለባት፣ ተከዜ ያለባት ይችን ምድር ሄደን እንውረሳት ብለው መጣንባችሁ አሉ። የዛሬ 125 ዓመት። በዚህ ሰዓት እኛ ጉልበታችን ማን ነው? ኃይላችን ማን ነው? በገዛ ሀገራችን መኖርን ልንቀማ ነው ወይ? እንደ ልባችን ወጥተን መግባት ሊያቅተን ነው ወይ ስንል እምዬ ምኒልክ ይህን ነገር ሲሰሙ ስማ ተብለሃል፣ ስማ፣ ሁልህም አጠገብህ ቁም፣ ገንዘብ ያለ በገንዘብህ፣ እውቀት ያለ በእውቀትህ፣ ጉልበት ያለ በጉልበትህ እርዳኝ። እኔም አራዳ ጊዮርጊስ ያለው መናገሻ ገነት ጽጌ ጊዮርጊስ ታቦቱን ይዤ ከፊት ቀድሜ ወረኢሉ ላይ እጠብቅሃለሁ። ነገር ግን ሄጄ እግዚአብሔር አግዞኝ ሰማዕቱ ቅዱስ ጊዮርጊስ ከፊት ቀድሞ ድል አድርጌ ስመጣ መንደር ለመንደር ስትልከሰከስ ባገኝህ፣ የአገር ፍቅር የአገር ጉዳይ የነጻነት ጥቅም ባይገባህ ማርያምን አዛኝቷን አልለቅህም ብለው መልእክት አስተላለፉ። እስቲ በሉ ማርያምን በሉ እስቲ። አዛኝቷን አልምርህም። ማርያምን በሀገር ጉዳይ አልምርህም። ኢትዮጵያን ሊያፈርስ ሲመጣ ቆመ ብታይ አልምርህም። ማንን ማበሏታ? ማርያምን ብለው ሲምሉ ንጉሱ በማርያም ከመጡ ከባድ ነው አለና ሁሉም ሰው ከቶ 100,000 ሰው ቀድሞ ጠበቃቸው። ሰማዕቱ ቅዱስ ጊዮርጊስ ከፊት ሄደ። ጎልያድ ጣሊያን አሸንፋለሁ፣ ድል የኔ ነው። አይ ኢትዮጵያ፣ እንደው ዝም ብለሽ ነው የምትፈራገጨው። ቆዳሽ ሊገፈፍ፣ ጫማ ሊሰራበት፣ በሞራሽ ሳሙና ሊመረት፣ አይ እንደው ዝም ብለሽ ነው ተባለ። ኢትዮጵያውያን እግዚአብሔርን ይዘው ሄዱ። ጎልያድ ጣሊያንም ታሸንፊኛለሽ እንደ ኢትዮጵያ ትችያለሽ አለቻት። እችልሻለሁ። መሳሪያ አለሽ እንዴ? አዎ። ምን አይነት ሚሳኤል ነው? አቶሚክ ቦምብ ነው? ሰው አልባ አውሮፕላን ነው? ክላሽ ነው? ምንድን ቦምብ ነው ወይ? አረ ለየት ያለ ነው ያለኝ፣ ማንም ፈትሾ የማያገኘው፣ የተባበሩት መንግስታት ማዕቀብ ጥለው እንደ ሳዳም ሁሴን ፈትሸው የማያገኙት፣ ሞሳድ በስለላ ያልደረሰበት፣ ኬጂቢ በስለላ ያልደረሰበት፣ የአሜሪካው ሲአይኤ ያልደረሰበት አለኝ ከባድ ነገር። እውነትሽን ነው? እውነት አለሽ? ልዩ መሳሪያ አለኝ። በፍተሻ ይገኛል? አይገኝም። በምንድን ነው የሚገኘው? በእምነት ብቻ። እና ትችኛለሽ? እንግዲህ እግዚአብሔርን ይዤ እንገናኝ አድዋ። ተቀጠረ። እንደ ጎልያድ አዋርጄ ባሪያ አደርጋለሁ፣ ሌሎቹን ሀገራት ባሪያ እንዳደረግኩ ብላ መጣቻ። ልትጭነን፣ ልታኮላሸን፣ ጆሮአችን ሊቆረጥ፣ በቁማችን ሊቀብሩን፣ ውሻ ሊያስበሉን፣ ቋንቋ፣ ባህል፣ ታሪክ ሊያጠፉ መጧ። ኢትዮጵያውያን ሄዱ። ጦርነቱ ተጀመረ። ሲጀመር እነሱ ኃይል አለን፣ ጉልበት አለን፣ ወታደር አለን አሉ። እኛ ደግሞ surprise አደረግናቸው። Surprise ኡ ጊዮርጊስዬ ነዋ። Paralyze የሚያደርግ surprise ማን ነው? አራዳ ጊዮርጊስ ታቦቱ ተጀመረ። ከዛ ጦርነቱ ሰማዕቱ ጊዮርጊስ ተነሳላችኋ። በመብረቅ፣ በነጎድጓድ፣ በአውሎ ነፋስ፣ በመባርቅት አጋሙን፣ ቀጋውን፣ ቆንጥሩን እየነቀለ ፊቱ ላይ እየመረገ አይዟችሁ፣ ሰልፉ የኔ ነው፣ እኔ የኢትዮጵያ ጠባቂዋ ነኝ፣ እግዚአብሔር እናንተን አሳልፎ አይሰጥም እያለ አሳልፎ ደረት ደረቱን አደረገውና ሌሎች 50 ዓመት ተገዝተው ወየው ሲሉ በ3 ሰዓት ጦርነት ኢትዮጵያ ድል አደረገች። ወዮ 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 ወዮ! ከዛ ምን አሉ መሰላችሁ? እንዴ አሉ አንድ የስዊድን ጋዜጠኛ፣ ኢትዮጵያውያን አይደሉም የተዋጉት፣ አንድ ቀይ ጎልማሳ ፈረስ ላይ ቁጭ ብሎ እሱ ነው ጉድ የሰራን፣ ተጫወተብን። ከዛ ምን አሉ? ዜናው ይታፈን ተባለ፣ ማንም እንዳይሰማ። ጥቁር ነጭን አሸነፈ፣ ሞት ይሻላል፣ ሞት ይሻላል፣ ማንም እንዳይሰማ። ምክንያቱም ሌሎች ሀገሮች ባርነት ውስጥ ናቸው። እግዚአብሔር ለምን እኛን እንደዚህ ሁለተኛ ሰው አረገን? ለምን እኛን ከነጮች በታች አረገን? ጥቁር ሰው አይደለም ወይ? ለምን እንዲህ አረክ ይሉ ነበረ። ኋላ ላይ ዜናውን በብዙ ገንዘብ አፈኑት እንዳይሰማ። ግን አመለጠና በመላው አውሮፓ ጋዜጦች ኢትዮጵያ ጀግኖች ኢትዮጵያውያን ጣሊያንን ጉድ ሰሯት ተባለ። ይሄን ሲሰሙ ኋላ ዜናው ተሰማ። በደቡብ አፍሪካ፣ በተለያዩ ዲሞክራቲክ ኮንጎ፣ በሁሉም ያሉ ሀገራት ሰሙ። ጥቁር አሸነፈ፣ እንችላለን ማሸነፍ። ኧረ ጉድ! የት ነው ያሸነፈ? ኢትዮጵያ። በቃ በቃ በቃ፣ ትክክለኛ ጥቁሮችን የሚወደው እግዚአብሔር ያለው ኢትዮጵያ ነው። እንዲያውም ሰው መርጠው ማለት ነው፣ ሂዱና ይህን እግዚአብሔር እስቲ አይታችሁ ኑ ተብሎ ወደ ኢትዮጵያ በእግራቸው ጉዞ ጀምሮ እስካሁን ይድረሱ አይድረሱ አልታወቀም። እና ቅርብ መስሏቸው ነው መሰለኝ። እና በእምነት አይን ነው እኛ የምንታየው። እና ከዛ በኋላ ዜናው በዓለም ተሰማ። ምን የሚል ነገር ሆነ? ምን የሚል ድል ለመላው አፍሪካ። እንዲያውም ምን አረጉ? ሄዱና አሜሪካ ላይ ጥቁሮቹ አቢሲኒያ Church፣ ኢትዮጵያ ቤተ ክርስቲያን ብለው ከፈቱ። ነፃ አውጪ ሀገር ስለሆነች ብለው ማለት ነው።
ጥቁሮች ቀና ብለው መሄድ ጀመሩ። ቀና ብለው መናገር ጀመሩ። ድል ሆነ። እምዬ ምኒልክ ሰይፍ ጋሻቸው ላይ ምን አሉ? ኢትዮጵያ ኃይልሽ እግዚአብሔር ነው፣ ተስፋሽ እግዚአብሔር ነው ብለው ሄዱ። ሁሉም ከአራት ማዕዘን ሄደ። ታዲያ ባድዋ ምን ተገኘ? ከቋንቋ በላይ ነው። አንደኛ የእግዚአብሔር ኃይል ተገለጠ። የማን ኃይል? ኃይል የማን ነው? ጉልበት የማን ነው? እኛ የሚያሸንፍልን ማን ነው? የሚዋጋልን ማን ነው? አሜሪካ ናት እንዴ? ጃፓን ናት እንዴ? ቻይና ናት እንዴ? ማን ነው ኃይላችን? እግዚአብሔር ኃይላችን፣ እግዚአብሔር ጋሻችን፣ እግዚአብሔር ጉልበታችን ነው። ኢትዮጵያውያን ተስፋችን እሱ ነው። እንደመከሩብን ምክር እንዳሰቡብን ሐሳብ እኮ የለንም ነበረ። መድኃኔ ዓለም ባይቀድምልን፣ ፈረሰኛው ጊዮርጊስ እሱ ባይዋጋልን የለንም ነበር እኮ ኃይላችን። አሁንም ኢትዮጵያ እግዚአብሔርን ከጣለች ትወድቃለች። እግዚአብሔርን ካስቀደመች ግን አትወድቅም። አይታችኋል እኮ፣ ነግሬያችኋለሁ። በተለያዩ ሚዲያዎች አይታችኋል። ግን ልንገራችሁ እስቲ አስቡ። የኢትዮጵያን ነገር በትንሽ ነገር እግዚአብሔር ኃይሏ እንደሆነ አታዩም እንዴ? እንዴ ይሄን ቀን እናይ ነበር እንዴ? በክረምት 20 ሚሊዮን ኢትዮጵያውያን በኮሮና ያልቃሉ አላሉም እንዴ? በስካባተር ሬሳ ይቀበራል። ኢትዮጵያውያን የሬሳ መቀበሪያ በጅምላ ስለሆነ አዘጋጁ። ምን ነው ድሆች ናችሁ፣ ጥንቃቄ የለም፣ እድር አለ፣ እቁብ አለ፣ ቤተ ክርስቲያን አለ፣ ገዳም ጉዞ አለ። ወይ ወይ እናንተ አይሆንላችሁም፣ በቃ ታልቃላችሁ። ይጉድ ኢትዮጵያ የምትባል በነበር ሊቀር ነው ብለው አሟረቱብን። ከዛ ሰኔ ላይ እንዳሰቡት የለም፣ ሐምሌ ላይ የለም፣ ቆይ ነሐሴ ነሐሴ አሉ የለም፣ ቆይ ቆይ ሲሉ መስከረም መጣ የለም፣ ጥቅምት ላይ ስብሰባ አድርገው research አሉ። Research እንስራ፣ እኛ ሀብታሞቹ ቁጥር አንድ፣ እኛ ወደ ጨረቃ ጉዞ እናደርጋለን ያልነው ከቤት መውጣት አቅቶን፣ ያቺ ኢትዮጵያ እንዴት አባቷ ነው ህዝቧ የማይሞተው? ጥናት አሉ። እኔም አንድ ደብዳቤ ጻፍ አድርጌ ልኬላቸዋለሁ። ያድርሱ አድርሱ አላውቅም፣ ግን ልክ ያለው ጥናት አታርጉ። Pre assessment የለ፣ post assessment የለ። አንድ ምስጢር አለ። ያ ምስጢር ምንድን ነው? እመብርሃን የአስራት ሀገሯን አሳልፋ አትሰጥም። ምስጢሩ ምንድን ነው? ያኔ አድዋ የዘመተው ሰማዕቱ ጊዮርጊስ ዛሬም ትናንት ከሰይፍ ከጦር ከታንክ ጠበቃት። ዛሬ ደግሞ ሳይታይ መጥቶ ከሚገላት ቫይረስ ህዝቦቿን ጠበቃት ጊዮርጊስ። እናቴ አሁን ምን እየተባለ ነው? ዲቪ ወደ ኢትዮጵያ መሙላት ጀምረናል እያሉ ነው አሜሪካ። አዎ አሁንም አይመጣል። ከቤት መውጣት ጨንቋቸው እዚህ ስንሰበሰብ እያዩ አረ እየዘመርን በሞት ንዛ አረ ኢትዮጵያ እንሂድ እያሉ እኔ ራሱ ስንት ወደ 10 ዘማሪ ነው ጥሎ የመጣው። የት ሂድ? እነ ቄሴ ጋር ሊደመር መጣ። ኢትዮጵያ አሁን እኮ የእግዚአብሔርን ስራ እኮ እማምላክን ነው የምላቸው። የእግዚአብሔርን ስራ እንደዚህ ዘመን አይታችኋል? አይተን እኮ የተመለስነው። አይተን አይተን ሁሉም ልኩን አውቋል እኮ። ድሮ ስለ መኖሪያው የሚጨነቅ አሁን በመኖሩ ነው እየተገረመ ያለው። መኖራችን አይገርምም? አቅማችን አወቅን እኮ፣ አሳይቶ መለሰን እኮ። ምድር አረፈች። በሰማይ የሚበረው የዓመት ፈቃድ ወጣ። በምድር የሚንቀሳቀሰው የዓመት ፈቃድ ወጣ። ከቤት አትወጣም ተባለ። ጉባኤ ናፈቀው በየቤቱ። አባቶች ማዕጠንቱን በዕጣኑ ጢስ ሰፈሩን ሁሉ እየዞሩ፣ ሰፈሩን እየዞሩ ጣሊያንም አጠኑት ፈወሰው። ጣሊያንም ከጠየቀችን እኮ አባቶች ያጥኑላታል እኮ ሄደው ኦርቶዶክሳውያን። ችግሩ እምነት የለም፣ እምነት የለም። እንደ ስራቸውማ በርበሬ ነበር ማጠን እንዳረጉን ነገር ግን እኛ ይቅር ብለናል። ምን ብለናል? ይቅር ብለናል። የሚዋጋልን እሱ ነዋ። ለእሱ አሳልፈን ሰጥተናል። አዎ እና እግዚአብሔርን እዩት እንዴት እየጠበቀን እንዳለ አታስተውሉም እንዴ? ሂዱ እስቲ ዓለም እንግሊዝ ሀገር እግር ኳሱ ነው ከእግዚአብሔር ለይቶ ሰውን ስለ እግር ኳስ ያነባል፣ ስለ ተጫዋቹ ይጨነቃል፣ ስለ እግሩ ወለምታ ይጨነቃል። የሚያየው እግር ኳስ ነው፣ ህልሙ እግር ኳስ ነው። ቤተ እግዚአብሔር ካቴድራሎቻቸው ተዘግተዋል። ሁሉ ወደዛ ነው እና ምንድን ነው እየሆነ ያለው ብዬ ሳይ ስቴዲየም ነው ሁሉ። አሁን እናቴ 80,000 የሚይዘው ኤምሬት ስቴዲየም ባዶ፣ ቶተንሃም ዋይት ሃርት ሌን ባዶ፣ ሊቨርፑል አንፊልድ ባዶ፣ ማንቸስተር ሃይበሪ ባዶ፣ ኢትሃድ ባዶ፣ ጁቬንቱስ ጣሊያን ባዶ፣ ጀርመን ሙኒክ ባዶ፣ ስፔን ኑ ካምፕ ባዶ፣ ሪያል ማድሪድ ባዶ፣ እምዬ ኦርቶዶክስ ግን ሙሉ። አቤት እምዬ ኦርቶዶክስ ምንድን ናት? ሙሉ። ዓለም በሙሉ ዘግቶ ቤተ አምልኮ ዘግቷል። እምዬ ኦርቶዶክስ ግን ይኸው በዕጣኑ ጢስ፣ በምህላው፣ በግዚዮታው የምናበራው ጧፍ ታምር ይሰራል። ምን ልበላችሁ እና ጠባቂዋ እግዚአብሔር ነው። እንዴ እንዴት አድርገው እኮ ከሰው በታች እንዳደረጓቸው የነፃነትን ጥቅም ካላጣነው በቀር ሊገባን አይችልም። ነፃነት ለሰው ልጅ ውድ ዋጋ የሚያስከፍል ነው። እግዚአብሔር እኮ ግብፃውያንን እስራኤላውያንን ከግብፅ ያወጣው በነፃነት እንዲኖሩ ነው። ነፃነታቸውን አጥተው ስለነበረ እንዴ በሰው ፈቃድ ለመሞት እንኳን አንችልም ነበር እኮ። ራስን ማጥፋት እንኳን አይችልም አበሻው ነፃነት ባይኖር። እንኳን ለመኖር ለመሞት እንኳን በሰላም ምን ያስፈልጋል? ነፃነት በሉኝ። ምን ያስፈልጋል? ነፃነት። እነሱ ግን አስረው ጥቁሮችን ጨለማ ውስጥ እያሳደሩ ይሄን ብላ፣ ይሄ አልተፈቀደልህም እያሉ ያኖራቸው ነበር። ልሙት ልገላገል ቢል እንኳን አይችልም። ለምን? ነፃነት የለም። ቀዳማዊ ኃይለ ሥላሴ ሹፌራቸው እንደሰደባቸው ወሬ ሰሙ። ጠሩና ሙልጭ አድርገው ተናገሩት። ጃንሆይ ይሄን ከምሰማ ብሞት ይሻለኛል አለ። እሱንም ቢሆን እኛ ስንፈቅድልህ ነው አሉት። ለመሞት እንኳን የነጮችን ፈቃድ ነበር ምንጠይቀው። አባቶቻችን ግን በደም በአጥንት ነፃነት ሰጥተዋል። ክብር ለአባቶቻችን ይሁን። አራተኛ የተማርነው ነገር በዚህ ምንድን ነው? የሀገር ፍቅር። እችን ስሙኝ፣ ከዛ ወደ አባቶች እንሄዳለን። የምን ፍቅር? የምን ፍቅር? የሀገር ፍቅር። ሀገር ከሌለ ምንም ነገር ማድረግ አይቻልም። እግዚአብሔር አምላክ መዝሙር 136 ላይ ኢየሩሳሌም ብረሳሽ ቀኜ ትርሳኝ ይላል። ሀገር አልባ ትውልድ ማፍራት ወንጀል ነው። ለደስታም ለሐዘንም ወጥቶ ለመግባትም ሀገር መቀመጫ ያስፈልጋል። እግዚአብሔር ኢትዮጵያን ኢትዮጵያ ብሎ ያውቃታል፣ ሰጥቶናል። የዚች ሀገር ፍቅር ከሌለን ከባድ ነው። ምንድን ነው ጥንት ሚስዮናውያንን ምዕራባውያን ይልኳቸዋል ሞተረኛ አድርገው ሀገራችን በሰማይ ነው፣ ሀገራችን በሰማይ ነው እያሉ ሰው የሀገር ፍቅር እንዳይኖረው ለባርነት ያመቻቹት ነበር። እነሱ ግን ፓስተሮቻቸው ሲሰብኩ ምንድን ነው የሚያደርጉ? አትሮኖሳቸው ጎን የሀገራቸውን ባንዲራ ያስቀምጣሉ። የዛሬ 70 ዓመት አካባቢ በዚህ በደቡብ በኩል መጡ አሉ ሚስዮናውያን። ከአራተኛ ክፍል በላይ መማር ኃጢአት ነው አሉ። ከዛ አንድ አባት ሰሙና ልጆቻቸውን ይዘው ንስሐ አባታቸው ጋር መጡ። ምን ነው? እስከ ስምንተኛ ልጆቼን አስተምሬያለሁ፣ ንስሐ ይስጡኝ። እንደዚህ አድርገው ህዝቡን ያደንዙታል። ልንገራችሁ፣ የሀገር ፍቅር ይኸው እስቲ ታቦቱን ያዘመተ ፒያሳ ጊዮርጊስ ብፁዕ ታላቁ ሊቀ ጳጳስ አቡነ ጴጥሮስ ከአርበኞች ጋር መጥተው ምንድን ነው ያሉት? ኢትዮጵያን አትንካ፣ ሀገሬን አትንካ፣ ላንተ መሬቱ፣ ሳሩ፣ ቅጠሉ፣ ምድሩ እንዳይገዛ ገዝቻለሁ አሉ። ኢትዮጵያን ማፍረስ አትችልም። የሚያፈርሳት ተገዝቷል። አይበረክትም፣ ይሞታል፣ ይጠፋል። ምክንያቱም ሊቀ ጳጳሱ ገዝተዋል። በኢሉባቦር ክፍለ ሀገር ጎሬ ከያምቤ ተራራ ላይ አቡነ ሚካኤልም ልክ እንደሳቸው ሳር ቅጠሉ ምድሩ አትገዛ ኢትዮጵያን ለሚያፈርስ ብለው በሰማዕትነት አልፈዋል። የሀገር ፍቅር። ሊጋባው በየነ ከጃንሆይ ተጣላ፣ መንግስቶን አልቀበልም አለ፣ አስገረፉት። ከዛም አሳሰሩት። ና ውጣ እሺ ቢሉት ያለ ጥፋቴ ታስሬያለሁ አልወጣም አለ። መጨረሻ ላይሳ ችግር ተነሳ፣ ማይጨው እንዲህ ሆነ፣ ኢትዮጵያ እንዲህ ተወረች ሲባል ከእስር ቤት ለጃንሆይ ደብዳቤ ጽፈው እኮ ለሀገሬ ለቅድስት ኢትዮጵያ ሄጄ ተዋግቼ እንድሞት ይፈቀድልኝ ነበር እኮ ያሉት። ለመሞት። የሀገር ፍቅር አባቶቻችን በአውደ ውጊያ ሄደው እንዲሞቱ እንዲሰዉ አድርጓል። ሀገር ከሌለ ወዴት ይኬዳል? ዛሬ እቺን ሀገር፣ ቅድስት ሀገር ኢትዮጵያ ለማፍረስ ስራ የሚሰሩ አሉ። የውጭም ኃይላት የውስጥም ኃይላት። ኢትዮጵያን አላኑርሽ ያለ ግን አይኖርም። ሊያፈርሳት የተነሳ ይፈርሳል፣ እሷ ግን ትኖራለች። የሀገር ፍቅር። ሌላው ምንድን? ሀገር ዝም ብሎ አይሰጥማ። ጨረስኩ። እንዲህ እንትኖች እንግሊዞች መጥተው በዚህ በኦጋዴን በኩል ዳግማዊ አጤ ምኒልክ ጋር መጡና አንድ ነገር ጠየቁ። በእንግሊዝ ሀገር ሕግ አንድ እንግሊዛዊ የሞተበት ቦታ መሬቱ የእንግሊዝ ነው። ኦጋዴን አካባቢ እንግሊዞች ስለሞቱ መሬቱን ስጡን አሉ። ፊት አውራሪ ሀብተ ጊዮርጊስን አማክሩ አሏቸው። ሄዱ። ከ3 ቀን በኋላ ኑ አሏቸው። መጡ። ቆይተው ምንድን ነው ያላችሁት? በእንግሊዝ ሀገር ሕግ እንግሊዛዊ የሞተበት መሬቱ ለእንግሊዝ ነውና እንግሊዝን ስጡን ነው። አዎ፣ ሕጉ እንደዛ ነው። የእኛም ሀገር ልጅ ያውም የንጉሥ ልጅ ልዑል አለማየሁ ቴዎድሮስ በእንግሊዞች ተማርኮ ሄዶ በንግስቲቱ ዕለታዊ ቁጥጥር ስር ውሎ ለንደን ቤተ መንግስት ሞቷል። ስለዚህ ለንደንን ስጡንና ኦጋዴንን ውሰዱ። አሃ፣ ይሄማ እንዴት ይሆናል እኮ በእናንተ ሕግ ባወጣችሁት ሕግ ማለት ነው አለች። አባቶቻችን ዝም ብለው አያስረክቡም። ሀገርን፣ ዳር ድንበርን፣ ትውልድን በነጻነት አቆይተውልናል። ክብር ለአባቶቻችን ይሁን። የመጨረሻው ነጥባችን በዚህ ውስጥ ምንድን ነው የምንማረው? ምንድን ነው የምናየው ብለን ስናስተውል ስንመለከት የኔ የኛ የምንለው ነገር ኦሮምኛው፣ ትግሬኛው፣ ጉራጌኛው፣ አፋሩ፣ ከምባታው፣ አለባበሱ፣ ምግቡ፣ ሁሉ ነገር የቆየልን በአድዋ ድል ነው። አንዳንዶቹ አሁን ጥቁር አፍሪካውያን ቅኝ የተገዙት ይገርማችኋል እኮ ቋንቋቸው የለ፣ አመጋገባቸው የለ፣ መልካቸው ብቻ ነው የጠቆረው ያለው። ከዚህ ውጭ ግን ፈጽሞ ፈጽሞ ሁሉ ነገራቸው ጠፍቷል። ጥቁር አፍሪካ እንዴ፣ አፍሪካ አሜሪካን እኮ እና ኦፕራ አሁን ምንድን ነው ያደረጉት? ብዙ ሚሊዮን አውጥተው ዲኤንኤያቸውን አስጠንተው ማነን ከየት ነው የመጣነው ብለው ሲያጠኑ ድሮ የህዝብ ቆጠራ ሲያዩ ሁለት black፣ አራት black እያሉ በስም እንኳን አይጠሩም ነበር እኮ፣ እንደ ዕቃ ነበር የሚቆጠሩት። እኛ ግን ከዛ ነፃ ነን። ባህላችን፣ አመጋገባችን፣ ታሪካችን። አንዳንድ ሰው ጣሊያን እስካሁን ብትገዛን ኖሮ ይላል፣ መንገዳችን ጥሩ ይሆን ነበር፣ ህንፃ ይሰራ ነበር። ኧረ እንደው ሞት ይሻላል። ሆድን እየሞሉ አይምሮን ማስራብ፣ ባሪያ ለመሆን መቸኮል፣ ቀንበር ለመጫን መቸኮል፣ ሰንሰለት እንዲጸናብን መቸኮል። ለሰው ልጅ ክብሩ ነፃነቱ ነው። ይህን ነፃነት አፍሪካውያንን ጠይቋቸው። ከኢትዮጵያ ምን ደስ ይላችኋል? እንደው እናንተ ቅኝ አለመገዛታችሁ ምን ያበሳጫችኋል? አማርኛ፣ ኦሮምኛ፣ ትግሬ ያልቻላችሁ እንግሊዘኛ ለምን አልቻልኩም ብላችሁ ስትበሳጩ፣ እኛ ቋንቋችንን አጥተን፣ የእኛን ቋንቋ አጥተን በገንዛ ወርቃችን ተርበን ባሮች ከሰው በታች ነው ያደረጉን። አፍሪካውያን ታሪክ አይሰሩም፣ ታሪክ የላቸውም ተብለን ነበር። ታሪክ የሰራችሁ ታሪክም እንዲኖር ያደረጋችሁ ኢትዮጵያውያን ናችሁ ይላሉ። ለዚህ ሁሉ ባለውለታ ማናት ሲባል እምዬ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ስማ ስማ፣ ይኸው ይኸው ታቦቷን ይዛ ዘምታ የኢትዮጵያ መከላከያ ሚኒስቴሯ ታቦቷ ጊዮርጊስ ነው። ድል ያደረገችው በሱ ነው። ይህችን ቤተ ክርስቲያን ተዋሕዶ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ማንም ሊነካት አይችልም። ነፃ ያወጣችን ቤተ ክርስቲያን ነፃነት መቀማት ወንጀል ነው። ዛሬን ያሳየችን ቤተ ክርስቲያን ዛሬ ላይ ውለታዋን፣ ጧፉን ቆይ አታብሩት። ዛሬ ላይ ውለታዋን መርሳት ወንጀል ነው። ኦርቶዶክስ ተዋሕዶ የአገር ባለውለታ፣ አንድ ፊደል ያስተማረች ብቻ ሳይሆን ፊደል የቀረጸች፣ በአፍሪካ የግዕዝን ፊደል የቀረጸች ብቸኛው ሀገር፣ ብቸኛው ቤተ ክርስቲያን። በራሷ ቋንቋ አትስደቧት፣ በራሷ ፊደል አትስደቧት። አንዳንዶች ምን ይላሉ? አዋሳ ገብርኤል መሬት ይዞ እንጂ ትምህርት ይዞ አይቆምም አለ አንዱ ደፋር። የሚገርመው ነገር ቋንቋው ፊደሉ የእሷ ነው። በእሷ ፊደል መጽሐፍ ቅዱስ እያስተማሩ ኦርቶዶክስን መተቸት ወንጀል ነው። ለምን መሰላችሁ? የመጽሐፍ ቅዱስ ረሃብ፣ የወንጌል ረሃብ ከግሪክኛ፣ ከሱርስት እንዲሁም ከዕብራይስጥ ለመተርጎም የወንጌል ጥማት ነው ፊደል ያስቀረጻት ቤተ ክርስቲያን በራሷ ፊደል። ወንጌልን አታውቅም አትበሉ። ይሄ ታሪክን አለማወቅ ነው። እምዬ ኦርቶዶክስን በራሷ ፊደል አትስደቧት። ፊደል የቀረጸች፣ ዘመናዊ የትምህርት ሚኒስቴር ሳይቋቋም የትምህርት ሚኒስቴር ሆና 2000 ዓመት ሙሉ ትውልድ ያስተማረች እምዬ ኦርቶዶክስ በሕገ ልቦና፣ በሕገ ወንጌል፣ በሕገ ኦሪት፣ በሕገ ወንጌል ከእግዚአብሔር ጋር የተቆራኘች እምዬ ኦርቶዶክስን አትንኩ። ያም ብቻም አይደለም፣ ሕዝቡን አንድ አድርጋ ያቆየች። ዘረኝነት እገሌ እንዲያደርገ እገሌ እንዲያደርገች ተብሎ ይዘራል። ለመስቀል በደመራው አንድ ይሆናል። እንደገና 3 ወር ይዘራል። ለጥምቀት አንድ ይሆናል። ስለዚህ በዓላቶቿ ለኢትዮጵያ አንድነት አስተዋጽኦ ያላቸውና ዋጋ የከፈሉ ናቸው። እምዬ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቱሪስት መስህብ ገዳማቶቿ ናቸው። ጧፉን ቆይ ብያለሁ። ጧፉን አጥፉት። አንድ ላይ ሲሆን ያምራል። ትንሽ ያዝ ያርግ ብዬ ነው። ለሀገር ባለውለታ ናት። ጳጳሳቶቿ፣ ካህናቶቿ፣ ሊቃውንቶቿ በአውደ ውጊያ ተሰውተዋል። እምዬ ኦርቶዶክስ ቱሪስቱ የሚመጣው ላሊበላን ሊያይ ነው። ጣና ሐይቅ ገዳማትን ሊያይ ነው። ቅርሶቿ፣ የሊቃውንት ዝማሬ፣ የብራና መጽሐፍቶቿ፣ ውቅር አብያተ ክርስቲያናቶቿ እሷን ለማየት ነው። ቀን አቆጣጠር ትውልድ የሚቆጥረው እሷ በቀመረችው ነው። ኦርቶዶክስ ሀገር ናት። ምንድን ናት? ኦርቶዶክስ ምንድን ናት? ሀገር ከሆነች ሀገርህን አክብራ። አገር ከሆነች ሀገር መፍረስ የለባትማ። ከነ ክብሩ ሀገርን ከነ ድንበሩ ያቆየች እምዬ ኦርቶዶክስን አትንኩ። ባሳለፍነው ዘመን ብዙ አይተናል። ካህናት ታርደዋል፣ ምዕመናን ተሰደዋል፣ አብያተ ክርስቲያናት ተቃጥለዋል። ግን ያ ሁሉ አልፏል። ከአሁን በኋላ ግን ይሄ ነገር አይደገምም። እምዬ ኦርቶዶክስ ከነ ክብሯ ለዘላለም ትኑር። ለዘላለም ለዘላለም ትኖራለች። ስለዚህ አሁን እንግዲህ ጧፍ የምናበራበት ሰዓት አለ። አትሂዱ፣ በጊዜ ነው። ስንት ሰዓት ነው አሁን? ሊቀ ትጉሃን ደረጀ 1 ሰዓት ሊሆን ነው። 1 ሰዓት ላይ ይዘጋል። ስንት ሰዓት ነው? ሩብ ጉዳይ ነው። እንዘጋለን። ጧፍ እናበራለን። አባቶች ባርኮ አንድ ላይ ጧፉ እንዲበራ ቁጭ ባላችሁበት ያን እናደርጋለን። የማንቂያው ደወል መንፈሳዊ መርሃ ግብር ይቀጥላል። እንግዲህ በመንበረ ፓትርያርክ ቅድስት ማርያምም በ24 ሮብ ዕለት እዛ ቦታ ላይ እንግዲህ ቅዱስ ፓትርያርኩ እና ብፁዓን ሊቃነ ጳጳሳት በሚገኙበት የማንቂያው ደወል ሮብ ዕለት ይቀጥላል። ሌሎቹንም እያል በቀጥሎ ደግሞ በስንት የት? እሺ፣ በ3 እስጢፋኖስ ነው።
ከካቴድራል ስላሴ በ26 ነው፣ አርብ ማለት ነው። ካቴድራል ስላሴ ላይ አርብ እና እንደዛ ነው። ተዋህዶ በሉ። ተዋህዶ እምነታችን ብንከዳሽ ቀኛችን ትክዳን፣ ስላንቺ ዝም አንልም። ክብር ለእግዚአብሔር ይሁን።
እሺ፣ እንግዲህ ብርሃናችሁ በሰው ፊት ምን ይበል? አቤት፣ ምን ይበል? እስቲ ከፍ አድርጉት። ምን ይበል? ስለዚህ እንዲሁ ጧፉ
እሺ፣ እስቲ ጧፋችሁን ከፍ። አባቶቻችን አውደ ምሕረቱ ላይ እንግዲህ ይሄንን አትሮኖሱን አንሱት። ከፍ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። መለከት ነጋሪት የያዛችሁ ወደዚህ ኑ። ብፁዕ አባታችን ሕዝቡን አሁን ይባርካሉ። እንግዲህ እስቲ ከፍ። ብፁዕ አባታችን ወደዚህ መጥተው በመስቀላቸው ሕዝቡን ይባርካሉ። ከፍ አድርጉት፣ ከፍ ወደ ላይ። መለከት ነጋሪት፣ እስቲ መለከት የያዛችሁ ቆይ እንግዲህ አሁን እንላለን። ተዋህዶ በሉ ከፍ። ተዋህዶ እምነታችን፣ ተዋህዶ የአባቶቻችን እምነት፣ ስላንቺ ዝም አንልም፣ ስላንቺ ዝም አንልም። ብንረሳሽ ቀኛችን ትርሳን፣ ስላንቺ ባንናገር ምላሳችን ከትናጋችን ትጣበቅ። ተዋህዶ አይሰማም። ተዋህዶ አንተውሽም፣ አንከዳሽም። ለዚህም በመለከትና በነጋሪት ድምፅ የማንቂያውን ደወል እንዲህ በእልልታና በመለከት እናሰማለን። ወደ ቀኝ ወደ ግራ። ቀጥሉ፣ ቀጥሉ። እልልታ፣ እልልታ፣ እልልታ። እምዬ ኦርቶዶክስ፣ እምዬ ኦርቶዶክስ ተዋህዶ። እምዬ አነሳሱ። አቤት እምዬ ኦርቶዶክስ፣ ኢትዮጵያ ከበረች። ኦርቶዶክስ አይታይም። ሰባት ጊዜ፣ ሰባት ጊዜ ኦርቶዶክስ። አይታይም። ኢትዮጵያ፣ ኢትዮጵያ ሀገራችን፣ ኢትዮጵያ የእግዚአብሔር ሀገር፣ የቅዱሳን ሀገር፣ አንተውሽም፣ አትጠፊም፣ አትፈርሽም። ስለ ሀገራችን ፍቅር አድዋ የዘመተውን ሰማዕቱ ጊዮርጊስን፣ የአድዋውን ጀግና፣ የድላችን ምስጢር ሰማዕቱን በማሰብ የማንቂያው ደወል ለሁለተኛ ጊዜ እልልታውን እንዲህ ያሰማል። ሰማዕቱ ጊዮርጊስ አይታይማ፣ አይታይም። ይኸው አቤት፣ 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 አቤት! አድዋ የዘመተው፣ ኢትዮጵያን ነፃ ያወጣው ጊዮርጊስ፣ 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 ሰማዕቱ ጊዮርጊስ የዛሬ 125 ዓመት ኢትዮጵያ አሸነፈች። አቤት፣ አቤት፣ አቤት!
ኢትዮጵያውያን በዘር በቋንቋ ፈልገንና መርጠን ባልተወለድነው አንለያይም፣ አንከፋፈልም። አንድ ነን፣ አንድ ነን። ፍቅር፣ ሰላም፣ አንድነት፣ መዋደድ መገለጫችን ነው። ደም ማፍሰስ፣ መግደል፣ ማሰደድ የሰይጣን ነው። ስለዚህ ማንቂያው ዘረኝነትን፣ መለያየትን እንዲህ ይቀብረዋል በነጋሪት በመለከት ድምፅ። ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ እንዳይቋረጥ። ዘረኝነት ተቀበረ። አንድነት፣ ፍቅር፣ ሰላም በኢትዮጵያ ምድር ነገሰ። አቤት፣ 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 አቤት! እሺ፣ አሁን ወደ ዝማሬ ነው የምንሄደው። አንድ ጊዜ ግን ይህንን ጉባኤ ላዘጋጁ የአዲስ አበባ ጎልማሶችና ወጣቶች ህብረት፣ በእውነት ወጥተው ወርደው ደክመው ይህን መንፈሳዊ ድግስ ላደረጉ በነፌቨን የሚመራው፣ እስቲ ለእነሱ አንድ ጊዜ እልልታና ጭብጨባ። እሺ፣ አሁን እንዘምራለን። ቄሴ፣ እሺ፣ ወደዚህ ኢትዮጵያ ታበጽሕ እደዊሃ እያልን እንዘምራለን። ከፍ አድርጉት። ቄሴ።
ጧፋችሁ ከፍ አድርጉላችሁ። ጧፋችሁ ከፍ፣ ጧፋችሁ ከፍ እስኪ። ጧፋችሁ ከፍ እስኪ።
ባንዲራ ይዛችሁ እዚህ ጋር፣ ባንዲራ ይዛችሁ እዚህ ጋር።
ሀገራችን ሰላም ትፈጠር። ጧፋችሁ ከፍ እስኪ። እስቲ እዛ ማዶ ከፍ። እደዊሃ ኀበ እግዚአብሔር እንዘ ትብሉ አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወከፍ እስኪ። እንዘ ትብሉ ጧፋችሁ ከፍ፣ ኢትዮጵያውያን ከፍ፣ ነጽረኒ ወአድኅነኒ። እስቲ ሁላችሁ ከፍ፣ ኢትዮጵያ ኢትዮጵያ
እጆቿ
እደዊሃ ኀበ እግዚአብሔር ኢትዮጵያ ጧፋችሁ ከፍ እስኪ። እደዊሃ ኀበ እግዚአብሔር ትንሣኤሽን ያሳየን፣ ያሳየን፣ ትንሣኤሽን ያሳየን። ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን። ውዲቷ ኢትዮጵያ እዛው ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ያሳየን፣ ትንሣኤሽን ያሳየን። ጧፋችን ወደ ጎን እስቲ። ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ያሳየን፣ ትንሣኤሽን ያሳየን ያሳየን ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን
ኢትዮጵያ ሀገር እግዚአብሔር
ትንሣኤሽን ያሳየን።
እየሃድጋ
እየሃድጋ
እየሃድግ በስነ ስርዓት ዘምሩ። ከኛ ጋር እኩል ወጣቶች፣ ከኛ ጋር ኢትዮጵያ እዛ ጋር ባካችሁ ሀገር እዛ ጋር ኢትዮጵያ አይተዋትም አይተው ወደዚህ ከኛ ጋር አንድ ላይ ከኛ ጋር አይተዋትም አይተዋትም
ሀገራችን
ዘምሩ። ኢትዮጵያ ሀገራችን ኢትዮጵያ ሀገራችን
ኢትዮጵያ ሀገራችን ኢትዮጵያ።
ለካ ሰው ስለሮጥ አይቀድምም፣ ጉልበታም ስለታገል አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በስተን፣ አለን በእግዚአብሔር ሁሉን አልፈን አለን።
አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
እስቲ አንዴ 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 እዛ ጋ እሺ፣ ከፍ አድርጉ። እንቀጥላለን ዝማሬው። ከፍ እስቲ ወደ ላይ ወደ ላይ ከፍ ወደ ላይ ከፍ።
ጣፋጩ
እሺ፣ ልጅ ምን ያህል ልጅ ጠፍታ ነው? ጠፍታ ምን ያህል ማነው ስሟ? ራሄል የምትባል ህፃን ነች። ስንት ዓመቷ ነው? 5 ዓመቷ ነው። ያገኛችሁ ወደዚህ አምጡ፣ የትም አትሄድም። እሺ፣ ከፍ አድርጉ። ስጦታውን እንሰጥና ዝማሬውን እንቀጥላለን። ዝማሬው ይቀጥላል። በደንብ ነው የምንዘምረው ዛሬ። ማነው ማርያምን ተው ሳይዘመር አንሄድም። እሺ፣ ብፁዕ አባታችን እየባረኩን ነው። እስቲ እልልታ አንድ ጊዜ። ሊቀ አእላፍ ቆሞስ ቀሲስ በላይም እየባረኩን ነው። ክብር ለእግዚአብሔር ይሁን። እነ መላከ ሰላም የሰላም አምባሳደሩ፣ ጠቅላይ ጸሐፊው ሊቀ ትጉሃን ቀሲስ ታጋይ፣ ሁሉም በጣም ደስ ይላል በእውነት። አዎ፣ እቺው ሕፃኗ ተገኝታለች፣ ተገኝተዋለች።